ሰላም፣ እንዴት ናችሁ? ዊንታና እባላለሁ። የአጋዥ ገበያ PLC marketing manager ነኝ። ዛሬ አጋዥ ገበያ ማን ነው፣ ምንድን ነው እና ለገበያ ደግሞ ይዞ የቀረበው ነገር plus ደግሞ ለእናንተ ይዞ የቀረበውን ነገር እያወራን አብረን እንቆያለን። የአጋዥ ቲዩብ ቻናላችንን subscribe በማድረግ እንግዲህ ስለ marketing አንዳንድ ነገሮችን በማውራት አብረን እንቆያለን ማለት ነው። አብራችሁ ይቆዩ። በመግቢያዬ ለመግለጽ እንደሞከርኩት መጀመሪያ የምናየው ጉዳይ አጋዥ ገበያ ምንድን ነው፣ ማን ነው የሚለው ነገር ነው። በመጀመሪያ ደረጃ እንግዲህ አጋዥ ገበያ ማለት ሰዎች መታገዝ፣ መደገፍ፣ አቅጣጫ መጠቆም አለባቸው ብሎ የሚያስብ ድርጅት ነው። ሰዎችን ማገዝ፣ መደገፍ፣ አቅጣጫ መጠቆም አለበት ብለን ካሰብን በኋላ በምን ዘርፍ ብንደግፋቸው more ውጤታማ ሊሆኑ ይችላሉ ብለን ቢዝነሱ ላይ እንግዲህ ከ10 ዓመታት በላይ ብዙ ጥናቶችን ወስደናል ማለት ነው። ስለዚህ እየሰራም ያለ already በመስራት ላይ ያለ ድርጅት ነው። ወደ ቢዝነሱ ስንመጣ የመጀመሪያ የምናየው እንግዲህ የ marketing strategy ነው ማለት ነው። Marketing strategy እዚህ አገራችን ላይ ምን አይነት ስትራቴጂዎችን ይጠቀማል? Market የሚለው ነገር ያው ወይም ደግሞ በአማርኛው ገበያ የሚለው ነገር የተለያዩ ግብይቶችን የሚደረግበት place ነው። So ግብይቱን የማፋጠን ደግሞ ራሱን የቻለ ትልቅ ስራ ነው ማለት ነው። ስለዚህ አጋዥ ገበያ ምን አይነት የግብይት ማሳለጫ መንገዶችን ይጠቀማል ወይም ደግሞ ምን አይነት የ marketing ስትራቴጂዎችን ይጠቀማል? ከዛ በፊት አጋዥ ገበያ ትኩረት አድርጎ የሚሰራበት የ marketing ዘርፍ ምንድን ነው የሚለው ነገርም brief እሰጣለሁ ማለት ነው። መግቢያ ላይ በደንብ አድርጌ እንደነገርኳችሁ እንግዲህ አጋዥ ገበያ ይሰራቸዋል ተብለው ከሚጠቀሱት active platform ኦች የመጀመሪያው የሚሆነው እንግዲህ አጋዥ property management ነው። Property management ማለት ንብረትን እንደራስ ሆኖ ማስተዳደር ማለት ነው። ከስሩ የሚገኘው እንደራሴ property business management ተብለው በሚጠራ platform ላይ የተለያዩ ንብረቶች በማከራየትም ሊሆን ይችላል፣ በተለያየ income ሊያስገቡ በሚችሉት መንገድ manage ይደረጋሉ ማለት ነው። So ራሱን የቻለ ለዚህም ትልቅ የሆነ marketing strategy እንጠቀማለን ማለት ነው። ከዛ በተጨማሪ ደግሞ ንብረቶችም any property ተብለው የሚታሰቡ ወይም ደግሞ የሚታወቁ ንብረቶች ወይም ደግሞ ይዞታዎችን በመግዛት፣ በመሸጥ፣ በመከራየት፣ በማከራየት ሙሉ የሆነ ስራዎችን ይሰራል ማለት ነው። So እነዚህ ስራዎችን በደንብ አድርጎ ለህብረተሰቡ በማፋጠን ተደራሽነት ላይ በደንብ focus አድርጎ ደግሞ ምን ላይ ትኩረት አድርጎ ስትራቴጂውን ያጠናክራል ወደሚለው point ስንመጣ መጀመሪያ የምናየው የአጋዥ marketing strategy ብለን ከምንጠቅስባቸው ድርጅታችን በሰፊ ሰፋ አድርጎ የሚሰራባቸው አራት አምስት የሚሆኑ active platform ኦችን share ማድረጋችሁ ይሆናል ማለት ነው። So የመጀመሪያው active platform ያው telemarketing system ነው። አጋዥ ገበያ property ላይ እንደመስራቱ በየአካባቢው በተለይ ደግሞ አዲስ አበባ ከተማ ላይ በተለያዩ አቅጣጫ ላይ የሚገነቡ የ construction ስራዎችን ወይም ደግሞ አፓርትመንት ቤቶችን በማሻሻጥ already ይታወቃል። So እነዛን product ኦች በማሻሻጥ ሊያሻሽጥ ፕሮጀክቱን ወስዶ ወደ ስራ ከገባ በኋላ ምን ምን ነገሮችን ተጠቅሞ በቀላሉ ወደ ሰዎቹ ያደርሳል ነው። So የ marketing strategy ው የ telemarketing strategy ው ቀዳሚው ፈርጥ ይሆናል ማለት ነው። Marketing strategy የ telemarketing strategy direct ከ client ኦች ጋር የሚኖረን conversation ላይ ትኩረት አድርጎ የሚሰራ marketing strategy ነው ማለት ነው። So ከምናገኛቸው direct contact ኦች ላይ በመጠቀም ለሰዎች እኛ በስራችን ከምናስተዳድራቸው ንብረቶች ለሽያጭ የወጡትን direct አድርገን እየነገርን ለትርፍም የሆኑትም ጥሩ location ላይ ያሉ እንደ return investment ሰዎች ሊጠቀሟቸው የሚችሉ product ኦችን ለሰዎች brief የምናደርግበት መንገዳችን direct በሆነ መንገድ ማለት ነው። So ብዙ የ marketing company ዎች ወይም ደግሞ real estate marketer ኦች የሚጠቀሟቸው ስትራቴጂ ናቸው ብለን እናምናለን። Of course ብዙ ተሰርቶበት ብዙ ደግሞ return ኑ አሪፍ የሆነ marketing strategy ነው። So እንዳጋዥ ይህንን በዋነኝነት እንጠቀማለን። Of course ከምንጠቀማቸው ፈርጡ marketing strategy ይሆናል ማለት ነው። So ሌላኛው የሚሆነው አጋዥ በጣም አመርቂ በሆነ ሁኔታ ወደ ቴክኖሎጂው በደንብ አድርጎ ይሰራል ማለት ነው። So ቴክኖሎጂ ላይ በደንብ እንሰራለን። ወደ ቴክኖሎጂ ዓለም ስንመጣ already digital የሆኑ የ marketing system ኦችን እንጠቀማለን። Social media market ኦችን እንጠቀማለን። Website ኦችን develop እናደርጋለን። የምንቀበላቸው እያንዳንዳቸው ፕሮጀክቶች ላይ ራሱ የቻለ የ sales kit document ኦችን እናዘጋጃለን ማለት ነው። So sales kit እያንዳንዱ product ኦች sales kit document ኦች ስላላቸው በቀላሉ ሰዎች እዛ ላይ invest ለማድረግ እና ሙሉ የሆነ መረጃ በማግኘት እንዲገበያዩ ይረዳቸዋል ማለት ነው። So ዛሬ የመጣሁት ከነዚህ ሁሉ አሁን ከጠቀስኩላችሁና ከዚህ በኋላም በምጠቅስላችሁ የ marketing strategy ዎቻችን አዲስ ያመጣነው ግኝት ምንድን ነው የሚለው ላይ ነው። So ከዛ በፊት የ cable media strategy ን እንጠቀማለን በደንብ አድርገን፣ የሬዲዮ፣ የቲቪ፣ የ printing media strategy ዎችን በደንብ አድርገን እንጠቀማለን። እነዚህን አድርገን በማሳለጥ product ኦች ወደ እናንተ፣ ወደ ተመልካቾቻችን፣ ወደ client ኦቻችን እንዲደርሱ የምናደርገው። በዚሁ አጋጣሚ ደግሞ ማንኛውም አይነት real estate developers ወይም ደግሞ ራሳችሁን የቻላችሁ contractors ወይም ደግሞ property፣ any property፣ ቤት ሊሆን ይችላል፣ ባዶ ይዞታ ሊሆን ይችላል፣ መጋዘን ሊሆን ይችላል፣ ፋብሪካ ሊሆን ይችላል። So እነዚህ ነገሮችን መሸጥ እና መግዛት፣ መከራየት፣ ማከራየት የምትፈልጉ ሰዎች በቀላሉ እኛን እንዴት አድርጋችሁ contact ታደርጋላችሁ የሚለውን ነገር አያይዤ ስለምጠቅስላችሁ አብራችሁ መስራት እንደምትችሉ ከአሁኑ ልገልጽላችሁ እወዳለሁኝ። በዚህ አጋጣሚ so አሁን ይዘነው ወደ point ስመለስ አሁን ይዘነው የመጣነው product ወይም ደግሞ በቀላሉ ግብይትን ለማሳለጥ የምንጠቀምበት ቴክኖሎጂ ምንድን ነው ወደሚለው ስንገባ ብዙ ጊዜ የ SMS፣ አጫጭር SMS ከ tele marketing ጋር በቴሌ በኩል የአጫጭር SMS message ኦችን በ marketing ዘርፍ ላይ ብዙ ኢትዮጵያ ላይ የተለመደ አይመስለኝም። በተለይ ከተማችን ላይ የተለመደ አይመስለኝም። በጣም በ marketing ዙሪያ ላይ ማለት ነው ፈርቀዳጅ የሆኑ የተለያዩ PLC group ኦች፣ ድርጅቶች of course ይጠቀማሉ። መንግስታዊ የሆኑ ሊጠቀሙ ይችላሉ። So በ marketing ደረጃ የመጀመሪያ ደረጃ ለማለት በማያሳፍር ደረጃ ይሄንን አዲስ የሆነ ግኝት ለእናንተ ለተመልካቾቻችን በቀላሉ ይዘን መጥተናል ማለት ነው። እሱ ምንድን ነው? ማንም ሰው ስልክ አለው። So በቀላሉ ስልኮቻችሁ ላይ 8104 A ብላችሁ text በማድረግ የምትታገዙበትን platform ነው ይዘን የቀረብነው። በስልካችሁ እቤት ሆናችሁ መግዛት የምትፈልጉትን አይነት ንብረት ወይም ደግሞ ስልካችሁ ላይ ባጭሩ አግዙኝ ብላችሁ በመጻፍ እዛ ላይ በሚደረግላችሁ የ text ምልልስ ላይ detail information አግኝታችሁ guide የምትደረጉበትን platform ነው እንግዲህ announce ለማድረግ ዛሬ ከአጋዥ ማርኬቲንግ የመጣሁትኝ ማለት ነው። So አጠቃቀሙ የሚሆነው ምንድን ነው? ቅድም በደንብ አድርጌ brief እንዳደረግኩላችሁ property ላይ invest ማድረግ የምትፈልጉ ሰዎች፣ property ዎቹም ደግሞ ከአፓርትመንት ቤቶች ሊሆኑ ይችላሉ። ቅድም የጠቀስኳቸው ነገሮች አሉ። ቤት ሊሆን ይችላል፣ ባዶ ይዞታ ሊሆን ይችላል፣ ፋብሪካ ሊሆን ይችላል፣ መጋዘን ሊሆን ይችላል። እነዚህ ነገሮችን መግዛት ፈልጋችሁ፣ መሸጥ ፈልጋችሁ፣ መከራየት ፈልጋችሁ፣ ማከራየት ፈልጋችሁ እንግዲህ ብዙ ውጣ ውረድ አይጠበቅባችሁም። በቀላሉ ስልካችሁን ብድግ አድርጋችሁ 8104 A ብላችሁ text በማድረግ ወይም ደግሞ አግዙኝ ብላችሁ text በማድረግ በሚደረግላችሁ return ላይ እዛ ላይ እየተመላለሳችሁ በቂ የሆነ information አግኝታችሁ ስራ የምናሳልጥበትን platform ነው እንግዲህ announcement ዛሬ ይዤ የመጣሁት። ስለዚህ እንኳን ደስ አለን። በቀላሉ በቤታችሁ ሆናችሁ ግብይታችሁን እያሳለጣችሁ ስለ አጋዥ ገበያ በቤታችሁ ደግሞ ሌላኛው ጥሩ ብለን የምንወስደው point እዚህ ላይ ደግሞ በተለያየ ክፍለ ሀገር ሆናችሁ፣ ከሀገርም ውጭ ሆናችሁ፣ አዲስ አበባ ላይም ሆናችሁ በዚህ platform ውስጥ ሆናችሁ ማሻሻጥ የምትፈልጉ ሰዎች already በራችን ክፍት እንደሆነ አሁንም በዚህ አጋጣሚ ልነግራችሁ እወዳለሁ። ንብረቶች ላይ ገዥም ኖሯችሁ እናንተ መሸጥ ፈልጋችሁ አጋዥም ሆናችሁ broker ልትሆኑ ትችላላችሁ፣ marketer ልትሆኑ ትችላላችሁ። ይህንን የእኛን open የሆኑ marketing strategy platform ኣችንን በመጠቀም ግብይታችሁን እንግዲህ እያፋጠናችሁ አብራችሁን እንድትሰሩ ይሁን እንላለን ማለት ነው። So ስለ አጋዥ ገበያ በሳምንት ወይም ደግሞ በ2 ሳምንት አንዴ የመጣው ስለምንይዛቸው ፕሮጀክቶች፣ ያሉን available የሆኑ property ዎች፣ ለሽያጭ የቀረቡ፣ ለኪራይ የቀረቡ፣ ለ property management ነት የቀረቡ property ዎችን ወደ እናንተ የማደርግ ይሆናል። እንግዲህ ለዛሬው በዚህ የምንሰነባበት ይሆናል። ማንኛውም አይነት ጥያቄ ካላችሁ የ comment section ላይ የገባችሁ ጥያቄ አስቀምጣችሁ ጥያቄያችሁን ይዤ ሰፋ ባለ ሁኔታ አጠቃቀሙን በደንብ አድርጌ announcement የምሰጣችሁ ይሆናል። ለአሁኑ ግን በቀላሉ 8104 A ብላችሁ text በማድረግ ማንኛውም አይነት ግብይት መፈጸም እንድትችሉ ላሳውቃችሁ እወዳለሁኝ። አብራችሁኝ ስለቆያችሁ በጣም ደስ ብሎኛል። መልካም ቀን።